ሰላም ሰላም የተወደዳችሁ ቅዱሳን፣ ይህ ፓሩሲያ የተሰኘው ቲዩባችን ነው። በዚህ tube ከክርስቶስ ኢየሱስ ዳግም ምጽአት ጋር የተገናኙ መንፈሳዊ ሐሳቦችን የምንካፈል ይሆናል። ዛሬ እግዚአብሔርን የሚሰማ ሰው ከመከራ ያርፋል በሚል ሐሳብ ጥቂት ሐሳቦችን እንካፈላለን። ምሳሌ 1 ከቁጥር 33 ላይ እንደዚህ ይላል፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ከቁጥር 29 ጀምሮ ያለውን ስንመለከት እንደዚህ ይላል፣ እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና፣ ምክሬን አልፈቀዱምና፣ ዘለፋዬን ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸውም ምክር ይጠግባሉ ካለ በኋላ ነው የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል። አሁን ባለንበት ዘመን ከፍተኛ የሆነ የባህልና የአኗኗር ለውጥ እንዳለ ይታወቃል። እንዲሁም ከፍተኛ የሆነ የቴክኖሎጂ ጫና አለ። ይህ ብቻ አይደለም፣ ከነዚህ ከሁለቱም በላይ የሆነ ምክንያቱም የሚታየው ነገር የማይታየው ዓለም ተጽዕኖ ውጤት በመሆኑ ከፍተኛ የሆነ የሰይጣን ውጊያ፣ የዲያብሎስ ጫና ያለበት ዘመን ነው። ምክንያቱም ሰይጣን መጨረሻው ዘመን እንደቀረበ አውቆ በብዙ ኃይል በተለይም ቅዱሳንን የሚዋጋበት ዘመን ነው። ስለዚህ በዓለም ላይ ሕግን የማይፈራና የማያከብር ትውልድ እየተፈጠረ ነው ያለው። የትኛውንም አይነት ስርዓትና መርህ ጠል የሆነ ቤተ ክርስቲያንን የማይወድ የማይፈልግ ትውልድ፣ ወላጆቹን የማያከብር፣ መምህራንን የማይፈራና የማያከብር ትውልድ እንዲፈጠር ከፍተኛ የሆነ ጫና እየተደረገ ያለበት ዘመን ላይ እንገኛለን። እንዲሁም ደግሞ ትውልዱ የጾታ ግንኙነት ቀውስ ውስጥ እንዲገባ ከፍተኛ ተጽዕኖ እየተደረገበት ነው ያለው። ከፖርኖግራፊ ጋር በተያያዘ ከማህበራዊ ድረገጽ social media challenge ኡ በጣም በጣም ከፍተኛ ነው። ይህ ብቻ አይደለም፣ የሰዶማዊነት ትምህርት ጫና በከፍተኛ ሁኔታ እየታየ ያለበት ጊዜ ነው። አንድ ሰው በዚህ ዘመን የራሱን ጾታ የመምረጥ መብት አለው። የመምረጥ መብት ብቻ ሳይሆን ይህ መብቱ በሕግ ይጠበቅለታል። በተለይም በዓለማችን በአንዳንድ ሀገሮች ላይ ይህ በደንብ ተግባራዊ ይደረጋል። በሕግ ከለላ ውስጥ ነው እንደዚህ ያለ ሰው። ያ ብቻ አይደለም፣ የአልኮልና የተለያዩ እጾች ጫና ይታያል። ከዚህም የተነሳ በዓለም ላይ ከየትኛውም ጊዜ በበለጠ ሁኔታ በተለይ በወጣቱ ትውልድ ላይ ከፍተኛ የሆነ የአእምሮ ጤና ቀውስ ሁኔታ እየታየ ነው። ስለዚህ ጭንቀት እየበዛ ነው፣ ድባቴ እየበዛ ነው፣ stress እየበዛ ነው። በጣም የማይታወቁ አዳዲስ mental case ኦች እየተፈጠሩ ነው ያለው። የእግዚአብሔር ቃል ግን ምን ይለናል? የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። የተወደድሽ ወንድሜ፣ የተወደድሽ እህቴ፣ ለምን ሕያው የሆነውን የእግዚአብሔርን እውቀት ጠል እንሆናለን? ለምን ከእግዚአብሔርን ከመፍራት ወደ ኋላ እንላለን? የእግዚአብሔርን ምክር፣ የጌታን ዘለፋ ለምን እንጠላለን? ኑ ወደ እግዚአብሔር እንቅረብ። ከጌታ ምክር የሚያርቁ ሰዎች ወይንም የሚርቁ ሰዎች የመንገዳቸውን ፍሬ ይበላሉ፣ ከገዛ ምክራቸው ይጠግባሉ። ጌታን የሚሰማ ግን በእርጋታ ይቀመጣል፣ በዚህ በጭንቀት ዘመን ከመከራ ያርፋል። ወደ እግዚአብሔር እንቅረብ፣ እግዚአብሔር ከመከራ ያሳርፈናል። እግዚአብሔርን የሚሰማ ሰው ከመከራ ያርፋል። የጌታ ጸጋና ሰላም ከሁላችን ጋር